ስብሐት ወክብር ለሥሉስ ቅዱስ ይደሉ።
ይደልዎሙ ለአብ ወወልድ ወመንፈስ ቅዱስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሀገር ውስጥና በውጭ ሀገር የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት ተከታዮች ኢትዮጵያውያንና ኢትዮጵያውያን በሙሉ፣ የዲያብሎስን የፈተና ወጥመዶች በጣጥሶ በድል አድራጊነት የተገለጠው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንኳን ለ2017 ዓመተ ምህረት የጾመ ኢየሱስ ሱባኤ በሰላም አደረሰን አደረሳችሁ። አኮ በኅብስት ክመ ዘየሐዩ ሰብእ አላ በኵሉ ቃል ዘይወፅእ እምአፉሁ ለእግዚአብሔር። ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም። ማቴዎስ 4 ቁጥር 4። ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ በፈለገ ዮርዳኖስ ከተጠመቀ በኋላ ሳይውል ሳያድር ወዲያውኑ ወደ በረሃ በመሄድ 40 ቀንና 40 ሌሊት ጾመ። በ40ዎቹ ቀናት ሁሉ በቀንም ሆነ በሌሊት ምንም አልበላም ነበር። ከ40 ቀንም በኋላ ተራበ። በመብል ሰውን ከእግዚአብሔር ጋር ማጣላት ልማዱ የሆነው ዲያብሎስ መራቡን አይቶ ለምን ትራባለህ? እነዚህ ድንጋዮች እንጀራ ይሁኑ ብለህ እዘዝና ብላ፣ የእግዚአብሔር ልጅ አይደለህምን? ይህንን ማድረግ አያቅትህም ብሎ በመብል ምክንያት የእሱ ታዛዥ እንዲሆን ፈተነው። በዚህ ጊዜ የጌታችን መልስ ሰው በእግዚአብሔር አፍ በሚወጣ ቃልም እንጂ በእንጀራ ብቻ አይኖርም የሚል ነበረ። ጌታችን በዚህ አባባሉ የዲያብሎስን ክፉ ሐሳብ የመናድ እንጂ የእሱ ታዛዥ አለመሆኑን አሳየ። ዲያብሎስ በዚህ ሳያበቃ በትዕቢት፣ በፍቅረ ንዋይና በባዕድ አምልኮ ሊጥለው ደጋግሞ ሙከራ አደረገ። ነገር ግን አልተሳካለትም። በመጨረሻም ጌታ ሁር እምድኅሬየ ሰይጣን፣ ሰይጣን ከኋላዬ ወግድ ብሎ እኩይ ተግባሩን ውድቅ አድርጎበታል። እሱም ተስፋ ቆርጦና በጌታችን መንፈሳዊ ልዕልና ተሸንፎ ሄደዋል። የተወደዳችሁ የመንፈስ ቅዱስ ልጆቻችን ምዕመናንና ምዕመናት፣ ከጌታችን ጾም የምንወስደው ብዙ ትምህርት አለ። ከሱ ከሁሉ በፊት ሰው በሕይወት መኖር የሚችለው በእንጀራ ብቻ አይደለም ብሎናል። ይህ አባባል በሕይወት ለመኖር እንጀራ አያስፈልግም ማለት አይደለም። ሕይወትን ማኖር የሚቻለው በእንጀራ ብቻ እንደሆነ አድርገን እንዳናስብ ግን ቃሉ ያስተምረናል። ይህም በዓለማችን በየዕለቱ የምናየውና የምናውቀው ነው። ብዙ ሰዎች እንጀራ ሳያጡ በየዕለቱ ሕይወትን ያጣሉ። ምክንያቱም በሕይወት ለመኖር የእግዚአብሔር ቃልም እንጂ እንጀራ ብቻ በቂ አይደለምና ነው።
ዓለማት ሁሉ በእግዚአብሔር ቃል ሁኑ ተብለው በቃሉ እንደተፈጠሩ፣ በቃሉም ጸንተው እንደሚኖሩ፣ ኋላም በቃሉ እንደሚያልፉ ሁሉ የሰው ሕይወትም በዚሁ ቃል ይወሰናል። እንጀራ ኖረም አልኖረ ቃሉ በቃ ካለ ያበቃል። ኑር ካለ ደግሞ እንጀራ ባይኖርም ይኖራል። ስለዚህ በሕይወታችን ወሳኝ ስልጣን ያለው የእግዚአብሔር ቃል እንጂ እንጀራ ብቻ አለመሆኑን ጌታችን በዚህ አስተምሮናል። ከዚህም ሌላ የዲያብሎስን ፈተናዎች እንዴት በድል ማለፍ እንደምንችል ጌታችን በተግባር አሳይቶናል። ጌታችን ዲያብሎስን ያሸነፈበት ስልት በመንፈስ ልዕልና እንጂ በዱላም በከቢድ መሳሪያም አይደለም። አለመሆኑንም የድርጊቱ ሂደት በግልጽ ያመለክታል። እንግዲያውስ እኛም ዲያብሎስን የምናሸንፈው በዚህ የመንፈስ ልዕልና ነው ማለት ነው። ይህም ማለት በእግዚአብሔር የተከለከለውን ግብረ ኃጢአት እንድንፈጽም ዲያብሎስ ሕሊናችንን ሲገፋፋው፣ ያን ጊዜ ዲያብሎስ ሊፈትነን እየከጀለ እንደሆነ መንቃት ያስፈልገናል። ጌታችን እንዳሳየንም ለክፉ ግብረ ኃጢአት የእሽታ መልስ ሳይሆን የእምቢታ ግብረ መልስ መስጠት ይገባናል ማለት ነው። ይህንን አቅም የሕይወታችን ቋሚ መርህ ካደረግን ዲያብሎስ እየተሸነፈ እኛም እያሸነፍን እንኖራለን። ይህንን ስንለማመድ ሐሳባችን ወይም መንፈሳችን ከዲያብሎስ በላይ የላቀና የተራቀቀ ይሆናል። ዲያብሎስ ረቂቅ ነው። የሚጣላንም ረቂቁን አእምሮአችንን በመጠቀም ነው። እኛም እሱን መዋጋትና ማሸነፍ የምንችለው ረቂቁ አእምሮአችንን ከሱ የላቀና የረቀቀ አድርገን በመጠቀም መሆኑን መገንዘብ ይገባል። ይህን ካደረግን እሱ በእኛ ላይ አቅም አይኖረውም። የተወደዳችሁ የመንፈስ ቅዱስ ልጆቻችን ምዕመናንና ምዕመናት፣ ጾመ ኢየሱስ እያልን በየዓመቱ የምንጾመው የታላቁ ጾማችን ዓላማም ዲያብሎስን ድል ለመንሳት ነው። የዲያብሎስ ማሸነፊያ ስልት የመልካም ሕሊና ልዕልና ነው። ሰውነታችን በመብልና በመጠጥ ሲደነድን መልካም ሕሊና በውስጣችን አቅም ያጥረዋል። መልካም ሕሊና ሲያጥረን ዲያብሎስ ዘው ብሎ ይገባና ወደ ክፉ ሕሊና በዛም ወደ ግብረ ኃጢአት ይወስደናል። በዚህ ጊዜ እኛ ተሸናፊዎች፣ እሱ አሸናፊ ይሆናል ማለት ነው። በአንጻሩ ደግሞ ሰውነታችንን ከመብልና ከመጠጥ ሲለይ መልካም ሕሊና፣ ቁጥብነት፣ ማስተዋልና ማመዛዘን በውስጣችን ትልቅ ጉልበት ያገኛሉ። እነሱ ጎለበቱ ማለት ዲያብሎስ መግቢያ አጣ ማለት ነው። እሱ ካልገባ ግብረ ኃጢአት አንፈጽምም።
በዚህ ጊዜ ዲያብሎስ ተሸናፊ፣ እኛ አሸናፊዎች እንሆናለን። ስለሆነም ጾምን የምንጾመው በዚህ ስልት ዲያብሎስንና ግብረ ኃጢአትን ለማሸነፍ ነው። ከዚህ አኳያ ዲያብሎስን ለማሸነፍ መጾም ግድ ስለሆነ ጌታችን በከፈተልንና ባሳየን መንገድ እንጾማለን። እንግዲህ በወርሃ ጾም ከመልካም ሕሊና የመነጨው መልካም ሥራ ማከናወን ግድ ይለናል። ምክንያቱም ጾምን የምንጾመው መልካም ሕሊና ኖሮን ለእግዚአብሔር ለመታዘዝና ለመገዛት፣ ከዛም ከቃሉ ተነገረን መሰረት የተራቡትን ልንመግብ፣ የተራቆቱትን ልናለብስ፣ የተጣሉትን ልናስታርቅ፣ ፍትሕ ያጡትን ፍትሕ እንዲያገኙ ልናደርግ፣ ለንዑሳን የህብረተሰብ ክፍሎች የተለየ ትኩረት ልንሰጥ፣ እኩልና ፍትሐዊ የሀብት ክፍፍል በሰው ልጆች መካከል እንድናረጋግጥ፣ ሰብአዊ ክብር እንዳይነካ ጦርነት፣ ጥላቻ፣ አደገኛ የቃላት ውርወራ እና መነቃቀፍ እንዲቀር ልናደርግ ነው። በዚህ መንፈስ ጾምን ከጾምን ጾማችን ግቡን መትቷል፣ ዲያብሎስም ተሸንፏል ማለት ነው። ስለሆነም በዚህ መንፈስ ጾሙን ልንጾም ይገባል። በመጨረሻም ወርሃ ጾሙን የተራበውን በመመገብ፣ የተራቆተውን በማልበስ፣ የተራቆቱትን በማልበስ፣ በኃላፊነት ያለን የበላይ የህብረተሰቡ መሪዎች ፍትህንና እኩልነትን በማስፈን ከነገሮች ሁሉ በፊት ለሰላምና ለአንድነት ቅድሚያ በመስጠት ጾምን እንድናሳልፍ በእግዚአብሔር ስም አባታዊ መልእክታችንን እናስተላልፋለን። እግዚአብሔር መልካም የጾም መልካም ወርሃ ጾም ያድርግልን። እግዚአብሔር ኢትዮጵያና ሕዝቦቿን ይባርክ ይቀድስ።
ስብሐት ወክብር ለሥሉስ ቅዱስ ይደሉ።
ይደሉ